እኔ እምልልሃለሁ አላውቅም። በቃ እኔ እንዲህ አይነት ሰው አይደለሁም። በእናትህ።
ላይ አንተም እንዲህ እየሆንክ ማለት ነው። እሺ ማንን ልመን ከሁለታችሁ?
በቃ እኔ አላቅም፣ ግን እኔ አውርቼ እንትን ስለሆነች ምናምን አላቅም። ሳያት በጣም ነው የወደድኳት፣ ደስ አለችኝ። ነገር ግን ያ message በዛን ሰዓት ተፈጠረ። ግን አሁን እኔ ጓደኛ ላይ እንዲህ አይነት ነገር አንተ ላይ አላደርግም። ካሜራ ፊትም አልዋሽም። እኔ እንዲህ አይነት ሰው አይደለሁም። ሴት ጋር እንደማልጠጋ ታውቃለህ።
አንተ ተቆጠብ በእናትህ ዳጊ። እኔ እንዳላስቀየምህ በእውነት እንጣላለን። አሁን
ይቴ ይቴ ተው ይቅር። እኔ አላልኩም ካልኩ አላልኩም። ይቴ በእናትህ።
ሰላም ሰላም፣ እንዴት ናችሁ? የዳጊ ቲዩብ ቤተሰቦች፣ እኔን አታውቁኝም፣ አዲስ ነኝ። የዳጊ ጓደኛ ነኝ፣ ይቴ ይባላለሁ። ዛሬ ዳጊን prank ላደርገው አስቤያለሁና ይህን ቪዲዮ ይልቀቀው አይልቀቀው አላውቅም፣ ግን እስቲ ዛሬ prank ላደርገው ነው። Prank ኡ የሚሆነው ፍቅረኛዬን ለምን አወራብኝ ነው ምለው እና እስቲ አንድ ላይ እናያለን። የዳጊንም react እስቲ አብራችሁኝ ተከታተሉ። እስቲ ትንሽ ዳጊ የሆነ የሚሆን እኔ እንጃ፣ በጣም እስቲ ማየት ፈልጌ ያለው። ከዚህ በኋላም እኔን በደንብ ዩቲዩብ ላይ ታዩኛላችሁ፣ በዛባችኋለሁ ማለት ነው። እና እስቲ ዳጊ እኔ ይደነግጣል ብዬ አስባለሁ። ያው ያልጠበቀው ነገር እንዴት ፍቅረኛውን ለምን አወራብኝ የጓደኛውን ፍቅረኛ ስለው፣ ያው normal ጓደኛ ሆነን የኔም ፍቅረኛ ሲመኝ ያው ታውቃላችሁ ምን ያህል እንደሚያናድና እስቲ አንድ ላይ እናያለን። እስቲ ዳጊ ጋር እንሄዳለን፣ አንድ ላይ እንሄዳለን። ያው እስቲ ካፌ ነው ዛሬ የተቀጣጠርነው፣ እንገናኛለን ብዬዋለሁ። ግን ያው ያልጠበቀው ነገር ዱብዳ ነው ዛሬ ዘጭ ማድረግበትና እስቲ ቤተሰቦች አንድ ላይ ዳጊ ጋር እንሂድ። ያው እሱ ይህን ቪዲዮ እንደሚቀረጽ አያውቅም። እስቲ አንድ ላይ እንሂድ ማለት ነው። እሺ የዳጊ ቲዩብ ቤተሰቦች፣ ያው ዳጊን ቁጭ ብለን እየጠጣው ለጠብቀው ትንሽ አርፍዷል። ትንሽ አስጠበቀኝ። ያው ዳጊ ሲመጣ የሆነውን ነገር እያሰብኩኝ ታውቃላችሁ፣ ትንሽ በጣም በጣም እንደሚናደድ አውቃለሁ። ያልጠበቀው ነገር በአንዴ ዘጭ ሲል በጣም ነው የሚያናደው። ምክንያቱም አሁን እኔ በራሴ ቦታ ሆኜ እንደ ዳጊ ሳስበው ይሄ መቼም የማላደርገው ነገር ስለሆነ እንዴት በሚለው ደግሞ ያው ጓደኛ ማስከፋትም ደስ አይልም። ያው የእሱን ፍቅረኛ እኔ የኔን እሱ እንደዚህ አይነት ነገር ይደብራል። ይሄ የኢትዮጵያ ባህላችንም አይደለም። እና እስቲ ዳጊ የሚሆነውን ነገር አብረን እናያለን። ቤተሰቦች፣ የዳጊ ቲዩብ ቤተሰቦች፣ ዳጊ እስኪመጣ እንጠብቃለን ማለት ነው። አባቴ እየጠጣ ቤተሰብ አሁን እየመጣ ነው። ልጆችም ውጪ መጥቷል እያሉኝ ነው። እስቲ እየገባ ነው፣ እንጠብቀው። Serious serious።
Brother ምንድን ነው?
አይ ቁጭ በል እስቲ።
ካሜራው ምንድን ነው? አንተ?
በጣም አስደብረኛል ዳጊ።
አይ ይቴ brother፣ ካሜራው ምንድን ነው?
ካሜራው ምክንያቱም አሁን እኔ ከአንተ ማልጠብቀውን ነገር ሰምቼ ያለው እና አንተ ህዝብ ፊት ላይ አንተ የሚያውቁ ዳጊ አለ፣ ማያውቁት ዳጊ አለ። ምክንያቱም እኔ አላውቅም ነበረ ከዚህ በፊት። አሁን የሰማሁት ነገር እውነቱን እንድትነግረኝ ነው የምፈልገው።
ምን ሆነ ነው አንተ? ኧረ እንዲህ ነህ እንዴ ድሮ?
አይ ዳጊ፣ ይህ ሳቅ አይደለም።
ኧረ
እኔ ማለት ምን ብዬ እንደምጀምር አላውቅም። አንተ ቃሉ ራሱ ያስጠላል። እኔ ከአንተ ማልጠብቀው ነገር ነው ያደረከው።
ምን ሆነ ነው? ምን ሆነ ነው? ቆይቴ ካሜራ ምንድን ነው? አቁም እባክህ። ኧረ ወይስ ምን ለቲክቶክ?
አይደለም፣ ማወቅ አለባቸው። የአንተም ቤተሰቦች ማወቅ አለባቸው። እንደዚህ አይነት ነገር ሲፈጠር ለሌሎችም ማስተማር
የምን ቤተሰብ? አንተ ምንድን ነው የምታወራው?
ዳጊ አሁን ምን መሰለህ ስለ አሁን ያስጠላል። አንተ ጓደኛዬን
ምን ነው የሚያስጠላው? ንገረኝ። ምንድን ነው? ምንድን ነው?
አይ ዳጊ በጣም አስደብረኛል። እንዴት አንተ እኔ ጓደኛ ነኝ አይደል?
ነክ
ከኔ አልፈ የኔ ፍቅረኛ ማለት ለአንተ እህት ናት እና እኔ ላይ አንተ እንዲህ አይነት ነገር ዳጊ እኔ ከአንተ አልጠበኩም። አንተ እሷን የምርን ነው ትለኛለህ እንዴ?
የምር ነው?
በእናትህ አትሳቅ። እኔ ማከብር ጓደኛዬ ነው።
አትቀልድ፣ አትቀልድ፣ አትቀልድ። አይነፋም፣ አይነፋም።
አይነፋ እዚህ ጋር ቀልድ አይደለም እኔ ያዝኩት ዳጊ። እኔ እንዲሆኛ አይተኛ አታውቅም እ አከብርሃለሁ።
ወድሃለሁ። እኔ ከአንተ እንዲህ አይነት ነገር አልጠበኩም።
እሺ አስረዳኝ። ምንድን ነው ነገሩ? የተፈጠረው ምንድን ነው? ንገረኝ። ቆይ ይቴ ንገረኝ። እሺ ንገረኝ፣ ንገረኝ።
ስማ፣ ብዙ ጊዜ ነግራኛለች። እኔ ለሁለታችሁም እሷ የራሷ የሆነ ቦታ አላት፣ ለአንተም የምሰጥህ ቦታ አለኝ። ለሁለታችሁም ትልቅ ቦታ አለኝ። ግን በእንደዚህ አይነት ልክ አንተ እሷን የኔ ጓደኛ ዳጊ በእናትህ text እያሳየችኝ እንዴ voice እየላክ
እኔ እንዲህ አይነት ነገር አላውቅም። ኧረ እኔ አልክላትም። እኔ ምን ይሰራልኛል? ያንተ እንትን normal እኮ ነው የምናወራው እንጂ ይሄ እንደ ሌላ እንትን አይደለም። አንተ ኧረ በመድኃኒዓለም ይሄ የምርህን ነው?
ዳጊ ታውቀኛለህ። እኔ አንተ ስለሆንክ ነው በስርዓት ማውራት። አንተ እሷን እንዴት ብታስብ ነው? አንተ እሷ ለአንተ እህት ማለት አይደለች? ቢያንስ እንደዚህ አይነት ነገር እንኳን ቢፈጠር ለእኔ መተህ መንገር የለብህም?
ኧረ እኔ ምንም አላደረግኩም። ምንም እኮ አላወራንም።
ዳጊ እኔ text ኡን voice ኡን አሰማለሁ።
ይሄ እኮ normal እኮ የምናወራው ነገር እኮ ነው። ግን እንደ friend እኮ
እንዲህ አይነት ነገር normal ተብሎ ይወራል እንዴ?
እንደ እህት እኮ ነው የምናወራው።
እህት
ይቴ
ዳጊ ለእህት እንደዚህ አይነት ቪዲዮ ማለት voice እንደዚህ አይነት ነገር ይላል።
የምር ነው። አንተ ካሜራ አቁም በእናትህ።
እንዳታቆም ሰው
የምር ነው። በእናትህ የሚያስጠላ ነገር
ዳጊ በእናትህ ያ ስማኝ፣ እኔ ያ በጣም stress ውስጥ ገብቻለሁ።
እሺ አሳይታለች
እንዴ? Voice text እያሳየችኝ
እንዴት አሳየች? እሷ እንደዚህ እንዴት አሳየች? ቆይ
ጭራሽ እንዴት አሳየችኝ? ለምን ሰማ ነው እ
ይቴ እኔ እንዲህ አይነት ሰው አይደለሁም። እኔ ምንም ነገር አላወራሁም። እኔ እምልልሃለሁ ይቴ እኔ ጓደኛ አንተ ላይ እንዴት አደርጋለሁ እንዲህ አይነት ነገር? አንተ አቁም በእናትህ። እንዲህ አይነት ነገር እንዴት አደርጋለሁ ይቴ?
ዳጊ እኔም እንደማታደርግ ነው የማውቀው፣ ግን በጣም ነው የከፋኝ። እንደዚህ እኔ ከአንተ በእውነት አልጠብቅም። እኔ መወድ ማከብር ወንድሜ ነህ እ እንዴት የኔን ፍቅረኛ አንተ ብትችል ብትንከባከባት እንደኔ ሆነ ብታጽናናት ሲከፋት እንጂ እንደዚህ አይነት መጥፎ ነገር አስተዳደጋችን እንኳን ይፈቅዳል። አይ
እኔ ይቴ ኧረ ይቴ እኔ እምልልሃለሁ ምንም ነገር አላወራሁም። Normal እኮ ነው የምናወራው። ድሮ ነው የምናወራው። አሁን እኮ ትተናል። ግን የምናወራው ድሮም እንደ best friend አለ፣ እንደ እህት፣ እንደ ወንድም። እኔ አንተ ላይ እንደዚህ አይነት ነገር እንዴት አደርጋለሁ? አንተ ኧረ አንተ እንዲህ አትሆን ይቴ። ኧረ ምንድን ነው?
እሺ ከየት አመጣችሁ ነው የሚባለው?
ምኑን እኔ
Text ኡን እሺ ሌላ ሰው ጽፎ ዳጊ ነው ብላ እሷ
ውሸት ነው፣ ውሸት ነው። አንተ ጓደኛን እመን። እሷ ዝም ብላ ነው ለማጣላት ነው።
ምን ማለት ነው? እኔ በአይኔ ያየሁትን እኮ ነው።
እኔን አታመኝ። ኧረ
በአይኔ ያየሁትን ምን ብዬ ነው ዳጊ? እኔም አሁን እኮ በስርዓት እያወራሁ ነው ያለሁት። አንተ እንዴት እንደዚያ ከመጀመሩ እንደዚህ አይነት ነገር አንተ ጋር ሊፈጠር ቻለ?
እኔ ይቴ በእናትህ እንዲህ አይነት ነገር አታውራ በእናትህ። እኔ የማላውቀው ነገር አላውቅም። ውሸት ነው፣ በቃ ውሸት ነው። እኔ እንዴት አደርጋለሁ አንተ ላይ እንዲህ አይነት ነገር ክፋትን ለምን እመኛለሁ? ይቴ አንተ አቁም በእናትህ። እኔ እንዴት እመኛለሁ ይቴ ስታስበው አንተ እሷን አትመናት፣ ውሸት ነው። እሷ ሞተች።
አትመናት። ምን ያህል አብረን ስንት ችግር እንዳሳለፍን ታውቃለህ?
እባክህ ተዋት፣ ዝም ብላ ነው
ዳጊ በጣም ያስከፋኝ ነው። አሁንም እየተናገርካት ነው።
እና እንዲህ አይነት እንትን አይኑርህ አንተ እንዲህ አይነት chicks ምናምን ምንም በቃ የሆነ ያልተባለውን ነገር
ምን ማለት ነው? እኔ አሁን ጠራታለሁ። እኔ አሁን ደውዬ ጠራታለሁ።
አውቃ ነው፣ ውሸት ነው፣ በቃ ውሸት ነው። እኔን እመነኝ። እሷም እንደ እሷ የዋሸች ነው። እኔ ጓደኛ ላይ አንተ ላይ እንዴት እኔ እንዲህ አይነት ነገር አደርጋለሁ? እንዴት እንዲህ አይነት ነገር አስባለሁ? ጓደኛ አይደለም ምን አለ እኔ ምን እንዲህ አይነት ክፋትን ለምን እመኛለሁ አንተ ላይ ይቴ?
አየህ እኔ እንደማታስብ አውቃለሁ። ይሄ ነገር ይሄን text ሳላነበው በፊት እንደማታደርግ እርግጠኛ ነበሩ። ግን ዳጊ ለአንተ ያለኝ አመለካከት ማለት ነው በዚህ ወረደ። በጣም ነው የማመሰግነው። እሺ
ኧረ ይቴ አይደለም፣ ቆይ አዳምጠኝ። እሺ አዳምጠኝ፣ አዳምጠኝ፣ አንዴ አዳምጠኝ።
ምኑን ነው ማዳመጥ?
በማርያም ብያለሁ። በቃ አንዴ አዳምጠኝ። ስማ ስማ፣ ዝም ብለህ message አንብበህ እንዲህ መሆን የለብህም። ረጋ በል መጀመሪያ። እሺ ረጋ በል አዳምጠኝ። እኔ
እሺ ልስማ።
ስማኝ፣ እኔ ምንም ነገር አላወራሁም። ምንም ነገር አልጠበስኳትም። ምን ይሰራልኛል ያንተ? እኔ ጓደኛዬ አይደለ እንዴ? እኔ እንዲህ አይነት ነገር አላደረኩም። የውሸት ነው። እስቲ message ኡን ታምጣና ታሳየኝ፣ አምናታለሁ። ነገር ግን ልንገር፣ እኔ ያላደረግኩትን ነገር አላደረግኩም ነው፣ አልዋሽም። እመነኝ። እኔ እንዲህ አይነት ነገር እንዲህ አይነት ሰው አይደለሁም። ይቴ ታውቀኛለህ። እኔ ሴት ልጅን እንዴት እያወቅህ አታውቅም? ይሄንን እኔ ቆይ እንዴት እንዲህ አይነት ነገር ታስባለህ አንተ? ዳጊ ያደርጋል ብለህ እንዴት ታምናለህ? Message ባሳየችው message እኮ ውሸት message ማድረግም ትችላለች። የኔ ስልክ ተቀብላ ስንት ጊዜ ነው እኔ ስልክ የተቀበለችው? ስንት ጊዜ በዛ ማድረግ ትችላለች ለማጣላት። ዝም ብለህ አንተ እንዲህ መናደድ ምናምን ማይሆን ቃላቶችን አታውጣ። እሷ እዛ ከፈለገች ገደል ትግባ፣ ከፈለገች ገደል ትግባ። እዛ ለሴት
ጨረስክ? ዳጊ ስርዓት ያዝ። በጣም በጣም እያናደርከኝ ነው። ማውራት ማልፈልገውንም ነገር ልታስወራኝ ነው።
አንተ ለእሷ ትጨነቃለህ እንዴ? እሷ ከጓደኛ በላይ ናት እንዴ?
ስማ ስማ፣ እንደው ወይ ካመጣ ነው አይቀር ማለት ነው። ሁሉም ይፍረጥ። እሺ ለዩቱብ እንደምትፈልጋት ሁለታችንን እኔን ተይውና እሱን ተይውና እኔ ጋር ነይ። ዳጊ አንተ ማለት እኔ ያልነበረን እንዴ? እሷ አንተ ጋር ቪዲዮ ሰራች፣ ለአንተ እዚህ ጋር የሚጨምረው ነገር ምንድን ነው?
ለዩቲዩብ ለምን ፈልጋታለሁ? ምን እሷ ምን ሌላ ሰው አጣሁ እንዴ?
አይደለም እዚህ ጋር ሰው አጣ አላጣ የራሱ ጉዳይ ነው። እሱ ግን ሰው ባታጣ እንደዚህ አይነት text አጽፍላትም ይቴ ጋር ተይና ከኔ ጋር ቪዲዮ የሰራሽ አብረሽኝ ሁኚ።
ደስ ትላለች እኮ ግን
እና አመንክ ማለት ነው።
እንደ best friend ነው ይቴ። ተው በእናትህ እንደ best friend። ያ message ያነበብከው ውሸት ነው። በቃ እኔ አልጽፍም። እኔ ለዩቲዩብ ደግሞ ምን ዩቲዩብ ምን አጥቼ ነው እኔ ከእሷ ጋር የምሰራው? ዩቲዩብ ብፈልግ እኔ ምን አልነግራትም። ምን
እና ዳጊ
ናት ግን ዩቲዩብም ትሆናለች ግን እኔ ዩቲዩብም ትሆናለች ግን
እኔ በጣም እያስከፋ ጭራሽ ቆንጆ ናት ምናምን።
ኧረ አውቄ ነው አውቄ ነው አውቄ ነው አውቄ ነው ኧረ አውቄ ነው አውቄ ነው አውቄ ነው ዩቲዩብን አውቄ ነው ይቴ አውቄ ነው ሁሉም ነገር ልንገር። አይ አይ ተው አሁን ቀልድ ሳይሆን አሁን ልንገር። እኔ ጫፏን ነክቼም አላቃትም።
እና ጭራሽ ልትነካትም ያምራል።
ወይኔ ጌታ፣ በምንድን ነው አንተ የምታስበው? እኔ ከእሷ ጋር አውርቼ አላቅም። ድሮ ነው አወራኋት። ድሮ ምናምን ከአንተ ጋር በቃ ካየኋት በኋላ ነው አወራኋት። ያኔ በቃ ደስ ስለምትል ምናምን ቆንጆ ስለሆነች አላወቅኩም። በዛን ሰዓት ያንተ እንትን ስለሆነች ምናምን አላቅም። ሳያት በጣም ነው የወደድኳት፣ ደስ አለችኝ። ነገር ግን ያ message በዛን ሰዓት ተፈጠረ። ግን አሁን እኔ ጓደኛ ላይ እንዲህ አይነት ነገር አንተ ላይ አላደርግም። ካሜራ ፊትም አልዋሽም። እኔ እንዲህ አይነት ሰው አይደለሁም። ሴት ጋር እንደማልጠጋ ታውቃለህ።
እና ዳጊ ይህንን ነግረኛል።
ደስ ትላለች እኮ ግን በቃ እሷ ጋር
ኧረ ዳጊ አሁን አስቀይምሃለሁ። እሺ እንደ ጓደኛ አክብሬያለሁ። ከዚህ በኋላ ማለት ነው በጣም እንጣላለን። እሺ ስርዓት ያዝ። ጭራሽ ታምራለች ምናምን ይህንን ሁሉ ነገር ደብቀኝ አንተ
ላለች እኮ ደስ አትልም አላልኩም። ነገር ግን በዛን ሰዓት ነው ያወራ ነው፣ በዛን time ነው። ግን አሁን ላይ አናወራ ማየት ትችላለህ። አውቃው የውሸት ነው ያሳየችው። ለእሷ አትጨናነቅ አንተ። ለሴት ልጅ ሴት ይሄዳል ይመጣል። ጓደኛ ግን በቃ ልብ ነው፣ የልብ ጓደኛ ነን እኛ። እሷን አትጨናነቅ። እሷን ስለ እሷ አጣራ መጀመሪያ፣ ስለ እኔ ከምታጣራ።
ምን ማለት ነው? እኔ አውቃለሁ አይደል እንዴ? እኔ አንተን
እኔ ታውቀኛለህ፣ ግን እሷ አታውቃትም።
እንዴት ነው የማላውቀው?
አታውቃትም። እኔ ስለማውቅ አንተ የሸው አልናገርም። ተው በቃ።
ምን
የሸወደች አንተ
አንተ ተቆጠብ በእናትህ ዳጊ፣ እኔ እንዳላስቀይምህ በእውነት እንጣላለን። አሁን
ይቴ ተው፣ እኔ አላልኩም ካልኩ አላልኩም። ይቴ በእናትህ
በእናትህ በጣም ያስከፋኝ ነው። እኔ ዳጊ
ይቴ ቁጭ በል ይቴ። እሺ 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 ቁጭ በል። እኔ አልዋሸህም እኮ ይቴ። እኔ እንዲህ አይነት ሰው ነኝ። እንዲህ የሚያበሳጭ ምንድን ነው? ኧረ ለምንድን ነው እኔ መታኝ?
ዳጊ በጣም
ከመቼ ጀምሮ ነው መምታት?
ምን ማለት ነው? እሷን ተዋት።
እኔ ወይኔ እኔ አላወራትም ካልኩ አላወራም። በቃ እኔ አውርቼ አላውቅም ከእሷ ጋር። በቃ አንተ ልጅ ለምንድነው የማታምነኝ? ምንድን ነው ቆይ ይቴ ምን ሆነህ ነው? ቆይ አንተ እኔ አውርቼ አላውቅም። በቃ አላውቅም። እኔ እምልልሃለሁ አላውቅም። በቃ እኔ እንዲህ አይነት ሰው አይደለሁም። በእናትህ
ላይ አንተም እንዲህ እየሆንክ ማለት ነው። እሺ ማንን ልመን ከሁለታችሁ?
በቃ እኔ አላውቅም፣ ግን እኔ አውርቼ አላውቅም። ድሮ ነው መጀመሪያ time ላይ ነው ማወራውም፣ በፍቅር አይደለም፣ እንደ ጓደኝ normal ነው የምናወራው። ስለ አንተ ትጠይቃለች፣ መልሳለሁ። እንዲህ እንዲህ ደህና ነው። እኔ እንዴት እንደዚህ አይነት ነገር አስባለሁ? ስታስብ ዳጊ እንዴት እኔ የት ቦታ ነው ያየኝ ከሴት ጋር? ሴትን እኔ እንደምፈልግና እንደማልፈልግ ታውቃለህ አይደል?
እዚህ ሚዲያ ላይ እዚህ ካሜራ ፊት እንደዚህ አይነት ነገር ታስወራለህ? በጣም የሚያስጠላ ነገር ነው። ለዛ ነው አሁን ይሄ ሁላ ነገር ያደረከው። አምጣ እንዴ ብለህ ስልኬንም የወሰድከው በቃ ለዚህ ነው። ይህንንም ስልኬንም የወሰድከው ለዚህ ነው። Record ለዚህ ነው። ለዚህ ነው ካሜራው። እንዴት ትወስዳለህ? እኔ ቆይ እንዴት ይሄ ነገር እንዴት አስበህ ነው? በቃ የሆነ ያስጠላል። በቃ የሆነ አላ ያላደረግኩትም ነገር ሚዲያ ላይ አታውጣ። እኔ ጓደኛ አይደለ? ለምንድነው እንዲህ የምታደርገኝ? አቁም በእናትህ። አንተ ደግሞ ካሜራው
እረፍ፣ እንዳታቆም። ህዝብ ነው የሚያውቅ፣ ህዝብ ነው የሚያውቅ ጸባይንም ምንንም። አሁን ነገ እኔ ላይ ሊፈረድ ይችላል፣ ግን የሚያውቁ ህዝብ ፊት እውነቱን እንድታወጣ ነው እኔ የፈለኩት።
እኔ ህዝብ ፊት እምልልሃለሁ፣ ልንገርህ፣ እምልልሃለሁ ከእሷ ጋር ፍቅር አውርቼ አላቅም።
ዳጊ እያስደበርከኝ ነው፣ በጣም እያስደበርከኝ ነው።
ቆይ አታገኝም? እኔ አንተ ልጅ ምን ሆነህ ነው? ቆይ እንዲህ
አውቃለሁ። ታዲያ ያ text ከየት መጣ? እሱን አስረዳኝ።
እሱ እኮ በዛ time ነው አልኩህ እኮ አይደል እንዴ? በድሮ በመጀመሪያ ሰዓት ያንተ እንደሆነች ሳላቅ አየኋት። በዛን ሰዓት ማውራት ጀመርን። ግን ምናወራው በፍቅር አይደለም። ገብተህ በስነ ስርዓት የውሸት ነው ማስረጃው። ውሸት ሌላ ነገር ከጻፈች እሷ የጻፈችው እንዳታይ፣ የእሷ ውሸት ነው። የኔ ግን የኔን በስርዓት የእሷን አንብበ የኔን እኔን አትቆጣ። የሆነ የሚያስጠላ ነገር ነው የምታወራው። የሆነ እቺ ማትረባ ማትረባ ነው።
አትሳደብ ዳጊ፣ ስራ ብትይዝ ይሻላል።
አንተ ለእሷ እንደዚህ
እንጣላለን፣ የምር እንጣላለን። ስርዓት ያዝ።
ምን
ያለኝን ለአንተ ያለኝን ቦታ አሁን በጣም አሁን ልንጣላ ነው።
እሷ ትጨነቃለህ እንዴ? አንተ ላይ እንዲህ ያደረገች አንተ
ምንድነው አሁን እኮ ወደ እሷ እያዞርከው ነው ነገሩን። አንተ ነህ ያደረከው፣ እኔ አይደለሁም።
እኔ ያላደረግኩትን አላደረግኩም፣ አልዋሽም። እሷ ግን የውሸት ነው የእሷ። እኔ ውሸታም ሰው ናት፣ ውሸታም አውቃታለሁ፣ ሁሉንም ነገር አውቃለሁ።
ምንድን ነው የምታውቀው? ምን ሆነች? እየተናገር እየሰደብኳት እኮ ነው ዳጊ። እኔ በስርዓት እያወራው ነው።
እና እንዲህ አይነት ነገር እንዴት ትናገራለች? የውሸት ማስረጃ አምጥታ ታሳይ እስቲ፣ በአካል ትምጣና ታሳይ።
ትመጣለች፣ ደውልላታለሁ። እንደውም አሁን ትመጣለች። እሺ
አሁን በእናትህ ዝም በል በቃ። የሆነ አላ እኔ በጣም ነው ማዝንበት።
ዳጊ ተገርመ
እኔ በእግዚአብሔር ስም እኔ አላደረኩም። ምን ልበል? አላደረኩም። በቃ ያላደረኩትን ለምንድነው እንደዚህ የምታደርገኝ? ለምንድነው እንዲህ የምታደርገኝ? አንተ እንዲህ አይነት ሰው ነህ፣ እኔ እንዲህ አይነት ሰው ነኝ። እኔ ሴትን ከሴት ጋር እኔ እንዴት አንተ ላይ እንዲህ አይነት መጥፎ ነገር አደርጋለሁ? ጓደኛ እንዴት ያደርጋል? እንዲህ አይነት ክፋትን እንዴት ይመኛል? አንተ ላይ ይቴ እመነኝ፣ እኔን እመነኝ። የእሷን እንኳን አላቅም፣ ውሸት እንደሆነ አላቅም፣ ግን የኔን እመነኝ እባክህን። እኔ በቃ አዳምጠኝ። እኔ እሷ ያመጣችው ማስረጃ የውሸት ነው።
አይ ዳጊ፣ እኔ ከዚህ በኋላ ለአንተ እመነኝ ምናምን ከዚህ በኋላ
ኧረ ይቴ እኔ
ይህንን ሁሉ ነገር አድርገህ እመነኝ እመነኝ እኮ እምነት ቀላል ነገር እኮ አይደለም።
ቆይ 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 መልስልኝ። ቆይ አንተ አሁን እሷ ዳጊ መቶኛል ብትል ታምናታለህ?
መቶኛል ሌላ ነገር ነው። ይሄ እኮ በጽሁፍ የተደገፈ እንዲህ በአይኔ ዳጊ ቁጥሩ አለ ካረ
ውሸት ነው፣ ውሸት ነው። በስነ ስርዓት ገብተህ እኔ እንዲህ አይነት ሰው አይደለሁም። በቃ ምን ልበል? ቆይ አይ በእናትህ አቁም፣ በእናትህ መስበር ነበረ የሚያስጠላ ተው፣ በእናትህ ልቀቀኝ። የሆነ የሚያስጠላ ነገር አውራ። እሺ
ዳጊ prank ነው brother፣ መቼም አታደርግም። Sorry sorry ዳጊ
ይደብራል። ልቀቅ፣
Sorry
ልቀቅ፣ ልቀቅ፣ በቃ ልቀቅ፣ የሆነ ልቀቅ፣ prank ይላል።
ቤተሰብ
ልቀቅ።
Sorry sorry አባቴ።
አይደለም፣ እኔ እንዲህ አይነት ሰው አይደለሁም። በቃ በቃ ልቀቀኝ። በቃ ልሂድ እኔ ወደ ቤት ልሂድ። እዚህ ነው አሁን የወሰድከው።
ቁጭ በል። እስከ መቼ ድረስ አንተ ሰውን prank አድርገህ ትችላለህ? አባቴ።
አይደለም፣ እኔ ልንገርህ፣ በቃ እንዲህ አይነት ነገር አትስራ። እንዲህ አይነት prank ለምን ትሰራለህ? የሆነ አላ ለዚህ ነው ስልኬንም የወሰድከው የቀማው።
ዛሬ ቤተሰቦች ባይገርማችሁ ስልኩንም ወስጄ የሆነች ነገር ልጠቀምበት ነው ምናምን ነገር ብዬው ነበረ። አያውቅም እንደሚቀረጽ ነበር። በጣም በጣም ይሄው ዳጊ እንዲህ እንደሚናደር ገብቶኛል። ሰራሁልሽ አይደል? ያው ማሚ ጋር ምናምን ነው የምታውቁት ቪዲዮ ዛሬ prank ተደርጓል።
አይ ዝም በል፣ እንዲህ አይነት prank አታርግ። እሺ ማለት በቃ አላ በቃ የሆነ ሌላ just ሌላ prank አርገኝ ቢያናድደኝም እንኳን ልቆጣጠረው እችላለሁ። ነገር ግን እንዲህ አይነት ጓደኛ እንዴት እኔ አንተ ኧረ ወይ በመድኃኒዓለም አሁን ይኸው አሰደብካት ልጅቷን። ይቅርታ አይደለም፣ እኔ ይቅርታው ይቅር፣ ግን አሰደብካት። አሁን ይሄ አሁን እሷ እንዴት አሁን እኔ ተሳደብኳት? አስብ። በዚህ ተናድጄ እንዲህ አይነት ነገር አወራው። አሁን ውሸታም ብያታለሁ።
No, ችግር የለውም። እሺ ዳጊ፣ እሷንም አውርቻት ስለነበር ችግር የለውም። አይ እኔ እንዲህ ይሆናል ብዬ አልጠበቅኩም ነበረ። Sorry። እና ቤተሰብ አግኝቼዋለሁ እና ዳጊ እና ምን ትላለህ? በቃ በል ቤተሰቦች ያው እንደምታዩት ነው፣ ተናዷል። ገና ስንት ነገር ብዬ ምናምን ነው የሚያወራኝ። እንግዲህ ይህን ይመስላል። ዳጊ በጣም ተናዷል፣ ስሜታዊ ይሆናል። ያልጠበቀው ነገር ስለሆነ ገና በስንት መከራ እንደሚታረቀኝ ሁላ ከዚህ በኋላ ሊጣላኝ ይችላል። እና ቤተሰቦች ይህን ይመስላል prank ኡ። እንዴት ነው prank ይዋጣልኛል? ልቀጥል እስቲ ይቀጥል የምትሉ በ comment አሳውቁኝ። እና ዳጊ ብሎ ቤተሰብ sorry, sorry, sorry። ና እሺ፣ የጀመርነውን ኮካን ጨርስ ቢያንስ። ና ና ና፣ እሺ ና ና፣
ጨርሰው፣ ምን አገባኝ? በቃ እዛ
አሁንም ተናደብኛል እንዴ? ና እሺ።
እዛ እናወራለን።
እንዴ ቤተሰብ እንግዲህ በጣም ተናድረዋል። እንዴ እንዴ